ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
የመጣሁት ከታች አርማጭሆ ሳንጃ ወረዳ፣ ስሜ ወይዘሮ አሰፋ እባላለሁ። የመጽሐፍ ስሜ ወለተዮስ አሰፋ። እኔ ከዚህ ቁሜ የምመሰክርበት አንደበት የለኝም። ያው የተደረገልኝ ትንሽ ለማለት ነው። ወደዚህ ገዳም የመጣሁት በ2010 ነው። 2010 ላይ በትምህርት ምክንያት 11ኛ ክፍል ነበርኩኝ በወቅቱ። ከዛም በፊት አንብቤ ስሰራ አልቸገርም ነበር። ሊያመኝ ሰሞን ግን እያነበብኩ ውዬ እያነበብኩ ባድር ምንም አይገባኝም። አይኔ እምባ ያለቅሳል፣ ሳነብም ይጨልመኛል። ከዛ ከ2 ቀን በኋላ የአእምሮ ሆንኩና ራሴን ሳትኩ። ከዛ ቤተሰብ ሐኪም ይዘውኝ ሄዱ። ሐኪም ቤት ሂጄ ግን ሐኪም ምንም አልሰጡኝም። አውጡልን ውሰዱን ነበር ያሉት። ወጥቼ መጥቼ ግን በበነገው ሌላ ቦታ ጸበል ቦታ ሄድኩኝ። ከዛም በፊት ጸበልም ሂጄ አላውቅም ነበር። ጸበል ቦታ ሄጄ ግን ሌላ ቦታ ምንም እየባሰኝ ነበር የሚሄደው። ራሴን መቆጣጠር አልችልም። መብላትም መጠጣትም ያው በአስታማሚ ላይ ነው። ልብስ ማጠብም አልችልም ነበር። 2 ወር ሙሉ ነበር የተሰቃየሁት። በሌላ ጸበል ያው እንደምታውቁት ማታ መሸ ጠዋት ነጋ እያልኩኝ ማታ በመቁጠሪያ ራሴ ሲያብጥ፣ ጠዋትም እንዲሁ በበትረ ሙሴ ራሴ ሁሉ በሰላ እስከሚሆን ድረስ እቀጠቀጥ ቁስል እንጂ ሌላ ምንም ትርፍ አላገኘውም። ከ2 ወር በኋላ ግን የበረሃው መናኝ በመንፈስ ቅዱስ ጠርቶ እናቴ መጣችና ስታይ በቃ አለቀሰች። ጓደኞቼም አዩ፣ ተስፋ ቆረጡ። ይቺ ልጅ አትድንም እያሉ እያለቀሱ አይተውኝ ሄዱ። ከዛ በአካባቢ እንኳን ስለ ወንቅሸት ሲነገርም አልሰማንም፣ የመጣም የለም ነበር በሰዓቱ። ከዛ የወንቅሸቱ ቅዱስ ገብርኤል ሲወራ ዝናው ጥሩ ነውና ሰምቻለሁ፣ ልጄን ይፈውሳታል፣ ወደዛ ነው መወስዳት አለች። ከዛ አባቴ እና ትልቅ ወንድሜ ነበር ሲያስታሙኝ የነበሩ። እንግዲህ መኸር ነበርና ዘመዴ ከወነውን ከውኖታል፣ እናንተ ሂዱና ከውኑ፣ እኔ ልጄን ይዤ ወደ ወንቅሸት ነው መሄድ ብላ ስትመጣ እዛ መንገድ ላይ በጣም ብዙ ያስቸግራቸው ነበር። ወንቅሸት ብላ ባሰበችበት ሰዓት እንኳን እኔን ሌላ ውስጥ ለማስገባት ጉድጓድ መኪና ለመክተት ነበር የሚያስበው። እዛ ስመጣ ባህር ዳር ላይም ብዙ ፈተና ገጥሟቸው ነበር። መጥቼ ጭስ አባይ ስደርስ ግን እንደወረድኩት ከገዳሙ ሱቅ አወረዱኝ። ከዛ እናቴ ለምን ነው ያሰራችሁኝ? ፍቱኝ አልኩ። ራሴን አወኩና አይዞሽ ትንሽ አሞሽ ስለነበር ነው ብለው እጄን ፈቱልኝ። እዛ የነበረውን ጓዝ ሙሉ ተሸክሜ እንደ ማንኛውም ሰው መጥቼ ገባው። ከሳምንትና ከ2 ሳምንት በኋላም ከአብሌ አይብሌን ፈትቶልኝ የወንቅሸት ቅዱስ ገብርኤል እንደ ማንኛውም ሰው ተጠምቄ ድኜ ተፈውሼ ወደ አገሬ ገብቻለሁ። ለእኔ የደረሰ አምላከ ቅዱስ ገብርኤል አምላከ ዮሐንስ ለእናንተ የሚድረስላችሁ። አባታችን በሰላም ወደ ገዳሙ መልሶ ለዓይነ ስጋ ያብቃን። እድሜያቸውን የማቱሳላ እድሜ ያድርግልን። ጠላታቸውን ከላይ ቅርንጫፉን ከታች ስሩን ያድርቅልን። ገዳማችን እስከ ምጽአት ያቆይልን። ስላዳመጣችሁኝ አመሰግናለሁ።
የመጣሁት ከአብርሃ ጅራ ወረዳ ከጋብላ ቀበሌ ነው። ያዘልኳት የ5 ወር ህፃን ነበረች እና ድንገት አሟት ሆስፒታል ስወስዳት በማህፀኗ ፈሳሽ ነበር የሚፈሰው። ከዛ በኋላ ከጤና ጣቢያ ወደ ሆስፒታል refer ጻፉልኝ። ከሆስፒታልም ከአብርሃ ጅራ ወደ ሳንጃ ጻፉልኝ። ከሳንጃ ደግሞ ወደ ጎንደር ተጻፈልኝ። እዛ ጎንደር ሆስፒታል ስወስዳትም ሁለት ሶስት ጊዜ አመላለሱኝና አሁን ህፃኗ ከማህፀኗ ያበጠ ስላለ ያነበጥ ነው ፈሳሽ የሚፈሳት አሉኝ። እና ምን ይሻላል ስላቸው ከሳምንት በኋላ ነይና ከአዲስ አበባ ውጤት ይሄዳል ተመርምሮ ውጤቱ ሲመጣ እንደውልልሻለን አሉኝ። እዛ ስልክ ቁጥሬን ሰጠዋቸውና ወደ ቤት ተመልሼ ሄድኩ። እዛ ልክ በሳምንቱ ተደወለልኝ። ሲደወልልኝ እኔም እያለቀስኩኝ እና ህፃኗንም ዳግም ማገኛት አልመሰለኝም።
መጣው ሆስፒታል። ሆስፒታል መጥቼ ህፃኗን አዩና በቃ መሰራት አለባት፣ እበጡም እየፈሰሰ ስለሆነ የመድማት ባህሪ ስላለው ቶሎ ካልተሰራች ህፃኗ ልትሞት ትችላለች አሉኝ። እኔም አማራጭ ስለሌለኝ እሺ ብዬ እያለቀስኩኝ ቅዱስ ገብርኤል ከምን ትጥለኝ እያልኩ እያለቀስኩ ነበር። ከዛ በኋላ የሆነ ሰውዬ ፈጣሪ ነው መጣና ምን ልትሰሪ ነው እዚህ ያለሽበትን ቦታ ታውቂዋለሽ አለኝ። አዎ አውቀዋለሁ። ምን ክፍል ነው ያለሽ አለኝ። ኦፕራሲዮን ክፍል ነው ያለው። ልታሰሪያት ነው አለኝ። አዎ ላሰራት ነው። ምን ላርግ አልኩት። ለምን ወደ ወንቅሸት ይዘሻት አትሄጂም? እዚህ አሰርተሽ እቺ የ5 ወር ህፃን ልተርፍልሽ ነው? ዝም ብለሽ ወደ ወንቅሸት ይዘሻት ሂጂ አለኝ። የውሃ ምግብ፣ የኦፕራሲዮን መስሪያ ምላጭ ሁሉንም ይዤ ቀርቤያለሁ። ጠዋት 12 ሰዓት ማክሰኞ ሊሰራላት ነው። ባለቤቴም እየደወለ ምን ላርግ ወደ ወንቅሸት ይዣት ልሄድ ነው ስለው፣ አይ ወንቅሸት ሰላም ስለሌለ ምንም አትሆንም ትሰራ ዝመሽ ሁሉ እየተሰራ እየተረፈ ኧረ ምንም አትሆን ትሰራ አለኝ። እኔ ግን ምንም ውስጤ ሰላም አልነበረውም። ከዛ በኋላ እሺ ካላችሁ ብዬ ላሰራት ቆሜ ወረፋ እየጠበቅኩ ጠዋት መጀመሪያ አንድ ቁጥር ነበር የምትሰራው። እዛ ያነ ሰውዬ ከቀኑ 7 ሰዓት ላይ መጥቶ እንደዛ አለኝ። እንደዛ ሲለኝ ቀጥታ የያዝኩትን መድኃኒትም እንደያዝኩት በእጄ የ refer ወረቀቱን መድኃኒት መግዣ ወረቀትም እንደያዝኩኝ ወደ ባህር ዳር ወደ አዘዞ ተሳፈርኩና ከአዘዞ ባህር ዳር መጣሁ። ከባህር ዳር መጥቼ ጭስ አባይ አደርኩ። ጭስ አባይ መጥቼ የለበስኳትን ዳይፐር ስቀይርላት ዳይፐሩ እንዳለ ፈሳሽ ዝፍዝፍ ብሏል። እዛ ፈጣሪ ምን ታረገኝ ይሆን ብዬ አለቀስኩኝና ብቻዬን ነኝ፣ ማንም ሰው የለም፣ ብቻዬን ቅዱስ ገብርኤል ብቻ ነው ያለ። እኔ ኃጢአተኛና ክፉ ሴት ነኝ፣ ግን እንደሱ ቸርነትና እንደሱ ተራዳይነት ለዚህ አበቃኝ። እዛ ጭስ አባይ አድሬ ያንን ዳይፐር ቀይሬ ሌላ አዲስ ዳይፐር አለበስኳት። ፈሳሹ በጣም ሽታ አለው፣ ደምና መግል የተቀላቀለ ነበር የሚፈሰው። ለሰው ያጸይፋል። እንግዲህ የ5 ወር ህፃን በጣም ከባድ ነው። ለእኔ ኃጢአቴ ስለበዛ ይሆናል ይሄ የሆነው፣ ግን ለእኔ የደረሰው ለማንም ሰው እንኳን ለወዳጅ ለጠላቴም ደርሶ ማየት አልፈልግም። አስቀያሚ ነው። በዚህ እድሜ ይሄ ነገር መፈጠር የለበትም። እዛ በኋላ ጭስ አባይ አድሬ ጠዋት ያንን ዳይፐር ስቀይረው ደርቋል፣ ፈሳሹ ምንም የለም። ከዛ እንዴት አልኩና ግራ ገባኝ። ያነ ፈሳሽ እንዳለ ጭኗና ጭኗ ዝፍዝፍ ብሎ ዳይፐሩ ተዘፍዝፎ ነበር ማገኘው። እዛ ደርቆላት ኖረ። እዛ መጥቼ ከገብርኤል ስላድኖ ካለበት አካባቢ ስደርስ እኔን ደግሞ ሽቅ ባለኝና የሆነ ሐሞት ነገር በጣም የሚመር የተጠቀለለ እንደ ኳስ እየወጣ ወደቀልኝ። ከዛ ወንቅሸት መጥቼ ገባው። ያንን ፈሳሽም ዳግም አላየሁት። ከመጣው ዛሬ ወሬ ነው። ልጄ ድናልኛለች። ለእኔ የደረሰ ለእናንተ ይድረስላችሁ። እግዚአብሔር ይስጥልን።
እኔ ነዋሪነቴ በክልል 4 በወለጋ ውስጥ ነው የምኖረው እና በድግምትና በዛር መንፈስ እግሬ ተቆልፎ ስዞር ነበር የምኖረው። አሁን ከዛ ተፈናቅሌ ወደ መተማ ውስጥ ነው ያለሁት። ስሜ መልካሙ አለም ነው ይባላል። የመጣፍ ስሜ ገብረ ኢየሱስ ነው የምባለው። እና እግሬ ተቆልፎ ወገቤም እግሬም ተይዤ በድግምት በቃ አስታማሚ እስከሚሰለቸኝ ድረስ ነበር የምንከረተተው፣ ጠበል ለጠበል ጀሪካን አንጠልጥሌ ማለት ነው። በቃ ምንም ተስፋ ቆርጬ እንደው ጌታዬን እንኳን መለመነው ግደለኝ ብዬ ነው። እባክህ እንደው ሀማን እበልጣለሁ እባክህ እና እባክህ እንደው እባክህ እረፍት ስጠኝ እያልኩ እለምናለሁ እንጂ እንደው እንደዚህ ቆሜ እለፈልፋለሁ እና መሰክራለሁ ብዬ ተስፋ የለኝም። እውነቴን ነው የምነግራችሁ። እና አሁን እዚህ ጠበል ከዛ ተፈናቅሌ ወደ መተማ ከመጣሁ ወንቅ ሸገሩ የሚባል ጠበል አለና ልውሰደው ብሎ አማቼ ይዞ መጥቶ አይጣለኝ። በቃ ካይ ጠበል እንግዲህ በ2010 መጣሁኝ። እዚያ ወደዚህ እዚህ ደጅ በመጥናት እግሬም ወገቤም ራሱ ታስሬ የነበረው ከማሰሪያ ገመድ ተላቅቄ አሁን እንደ አንበሳ እየፈነጠስኩ ይገኛለሁ። ለእኔ የደረሰ ለእናንተ የሚደርስላችሁ። እንደገና ይሄ ድግምት የምታዩት የተረገመ ቆሻሻ በሽታ ንብረቴን እንዳለ ምጥጥ አድርጎ እንዳለ ያለኝን ንብረት ከብቶቹ ራሱ ማለት ነው ጠጉራቸው ካጫንቃቸው ላይ እየቦለለ ቆርቆሮ መስሎ አበቃና ሟምዞ ሟምዞ አለቁ። ጤናዬን ታገኘ ጉዲ ተፈናቅሌ ወደ መተማ ስገባ እንግዲህ ሁለተኛ ላወጋ ነው። እንግዲህ ጌታዬ ሆይ እኔንስ አትርፈኸኛል። እንግዲህ አሁን እንግዲህ አጥንት የበሰለ ሰው እንዴት አድርጌ ነው ቤተሰቦችን የምመራቸውና የማሳድራቸው? ገንዘቤ ሲያልቅ እንግዲህ ሰርቼ የምላደርገው ነው ብዬ ስዋለል ፈጣሪ እንደው ቅዱስ ገብርኤል ላይ የጠና ሰው በቃ ማርሰው መሬት አገኘው። በምን አርሰዋለሁ ስል ደግሞ በሬ ተካው። በቃ ቤት የ54 ዜንጎ ቆርቆሮ ቤት ነው የቀረው። ቤት እሳ መጠጊያ ቅዱስ ገብርኤል እንግዲህ እንደው ለአንተ የሚሳለ ነገር የለም። እርሻውንም ሰጠኸኝ፣ ጤናውንም ሰጠኸኝ፣ በሬውንም ጠመርኩ፣ እማልበው ላምም እማርደው ፍየልም የምሸጠውም ሰጠኸኛል፣ አሟልተልኛል። አሁን በኋላ ምንድን ነው የሚያስፈልገኝ? ቤትስ አልኩት። በቃ ዘንድሮ ደግሞ ባለቤቴ እንግዲህ ሰርተን እናገኘዋለን። እንኳን የምናርሰው እርሻ አገኘን፣ እንኳን የምንጠምደው በሬ አገኘን፣ እንኳን ለጓዛችን ማስቀመጫ አገኘን እንጂ በቃ ምንም ችግር የለ፣ ተስፋ አትቁረጥ። አሁን በኋላ ተረጋግታ ስትለው ላይ ዘንድሮ ደግሞ ምን እገዛለሁ? ምን የመሰለ የከተማ ቤት በቃ አስፋልት የጠበቀ ካርታና ፕላን ወጣ። ቅዱስ ገብርኤል አሟላልኝ። ለእኔ የደረሰ ለእናንተ ይደርስላችሁ ወንድሞቼ። በቅንጭላቴ ደግሞ ሲያሽከረክረኝ የነበረው የዛር መንፈስ ደግሞ መጨረሻ ጊዜ ሀበተሰብ ጋር ሰላም የለውም። በቃ ጭራሽ ሰላም የለውም። ሀበተሰብም እንዲጨመር አይፈልግም። ብቸኛ አድርጎ ሲያዞረ ነበር የሚኖረው። በቃ ምንም ነገር እንደው ሰላምም የለኝም። በሄድም በቃ ያው በጠበሉ ብቀመጥ ይሻላል እንጂ እጄም ተስፋ ያለ ተጣልቼ ነው የምወጣው። አሁን ያው ሁላ ብን ብሎ ለቆልኝ በሰላም ቤተሰቦቼን እየመራው አባለቤቴ ጋርም ብዙ ሰላም የለኝም ነበር። አሁን ከእሷ ጋርም ለስጋ ወደሙ በቅቼ ለንስሐ በቅቼ በቃ እንደዚህ ይገኛለሁ። ለእኔ የደረሰ ይድረስላችሁ። በእውነት እኔ የሰዎቹን ሰዓት እገላለሁ እንጂ ቅዱስ ገብርኤል የዋለልኝን ወረታ አውግቼ መስክሬም አልዘልቀውም። በአባታችን እንባና ጸሎት፣ በቅዱስ ገብርኤል ተራዳይነት፣ በእናታችን በእመቤታችን አማላጅነት ለእኔ የተዋለልኝ ወረታ ሀይበል አይባልም እና ብዙ በጥቂት እንዲህ ተመሰክራለሁ። ለእኔ የደረሰ ለእናንተ ይድረስላችሁ።
እንደምን ዋላችሁ? እንደምን እዛ ሰዓት አደረሳችሁ? እኔ በጣም ያመኝ ነበር ክፉ እርኩስ መንፈስ፣ አንዴ ድግምት፣ አንዴ አይነ ጥላ፣ አንዴ ዛር እያለ ያሰቃየኝ ነበረ። ይቆረጥመኝ ነበር፣ ያላምጠኝ ነበር። ልቤንም በቃ ያሸብረኛል። አይምሮን ሁላ እየሰወረ 3 ዓመት ሲጫወትብኝ ነበረ። እንግዲህ ፊት ሁላ ነው የኖረብኝ እና በቃ ሲቆረጥመኝ በካራ ቅደጁ ቅደጁ ይለኛል። እጄን ደሙ ሲወጣ የተሻለኝ ይመስለኛል። ኧረ ዲዴሬው ስላቸው አውቆ ነው ይሉኛል። እና ዛሬ እዚህ በመምጣት ዛሬ ሶስት ሰንበቴ ነው። ኧረ ቅዱስ ገብርኤል ጥርሴን ሁላ ሳይቀር ጥርሴን ሙላውን ያነጋንግና በድንጋይ አፍልሸው አፍልሸው 2 ቀን በድንጋይ ዝም ብዬ ስቀጠቅጥ አድሬያለሁ። ሁለት ጥርሴን እየዋለቀኝ እና ቅዱስ ገብርኤል የራማው መልአክ አባቴ የኔን በሽታ አንተ ነህ የምታውቀው፣ ተዚህ በሽታ አድነኝ፣ የወርቅ ጥላህን ይዤ ስለትህን እመሰክራለሁ ብዬ በጌታችን በኢየሱስ ክርስቶስ ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኢነት፣ በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት ተፈውሼ ድኜ እገኛለሁኝና ለእኔ የደረሰ ለእናንተም ይድረስላችሁ።
ስሜ አበባ ዋኘው እባላለሁ። የመጽሐፍ ስሜ ወለተ መድህን እባላለሁ። የመጣሁት ጠገዴ ወረዳ ነኝ። በጣም ያመኝ ነበር። በጣም ታማሚ ነኝ። ብዙ ሐኪም ቤት ሄጃለሁ፣ ብዙ ጠንቋይ ቤት ሄጃለሁ። ያልሄድኩበት የለኝም። ከዛ ሁሉ ግን እዚህ ወንቅሸት ቅዱስ ገብርኤል መጥቼ ጸበሉ በመጠመቅ እምነቱ በመጠጣት ድኜ ተፈውሼ እገኛለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። ብዙ ነገር ነው የወጣልኝ። ወደ ታች ወደ ላይ እያለ ብዙ ነገር ወጣልኝ። ብዙ ነገር በሽታ፣ ጨጎራ በሽታ፣ ሳምባ ምች፣ ብዙ ነገር የተለያየ ኩንታሮት፣ ብዙ ነገር ተፈውሻለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። እንዲሁም ደግሞ አባቴ ታሞ ነበር። መጥቶ ተጠምቆ ድኖ ተፈውሶ ሂዶ አገሩ ይገኝልኛል። ለእኔ የደረሰ ለእናንተ ይድረስላችሁ። እንዲሁም ደግሞ እሚታዬ ታማ ግፊት ተብላ በጣም ሳቃይ ነበረች። ከዛ እሱ ወስዶ እምነትና ጸበል ሰጥቷት 7 ቀን ጠጥታ ሂዳ ስትመረመር የለብሽም ተባለች። ለእኔ የደረሰ ለእናንተ ይድረስላችሁ።
እኔ መመስከር በባለፈው ዓመት 2015 ታህሳስ ወር ላይ ለመጀመሪያ ጊዜ ይህን ገዳም በአካል መጥቼ እህቴን አሞብኝ ነበር። ይህ እንደዚህ አይነት አውደ ምሕረት መኖሩንም ደስ የሚል መንፈስ ያየሁበት የተረዳሁበት ጊዜ ነበር እና በዛን ሰዓት እኔም ለ4 ዓመት ያክል ይኸው ቅዱስ ገብርኤል ታውቁታላችሁ፣ በሽታን ብቻ ሳይሆን የሚፈውሰው የተለያዩ ነገሮችን በቅርብ የሚደርስ ቸር አባታችን ነው እና ምንድነው እስከ 4 ዓመት ድረስ በዲግሪ ተመርቄ ስራ የለኝም ነበር። ከ4 ዓመት በኋላ 2015 ታህሳስ ወር ላይ መጥቼ ቅዱስ ገብርኤል ለእነሱም እንደዚህ የምታደርግላቸውን በሚስጥር ነግሬው ነበር። አባታችን አባ ዮሐንስ ተስፋ ማርያም አማላጅነት በቅዱስ ገብርኤል ተራዳኢነት እስቲ ለእኔም ለእነሱም እንድታደርግላቸውን ታምራት ለእኔም ስራ ብታስዘኝ ብዬ በሚስጥር ነግሬው ነበር። ከ5 ወር በኋላ ሰኔ ወር ላይ ነው የመንግስት ስራ፣ ለዛውም ባህር ዳር ላይ። እኔ ሀገሬ ደቡብ ጎንደር ደብረ ታቦር ነው፣ ግን አሁን የምኖረው ባህር ዳር ላይ ስራ አሳዛኝ። ለዛውም የሚገርመው ነገር ወደ 4000 ሰው ተመዝግቦ ከ4000 ሰው በገጽ ወይም በ page የሚባል እጣ ወጥቶ ከዛ መሀል ወደ 300 ሰው እንደገና ተመልምሎ ከ300 ሰው 15 ሰው ብቻ ነበር ያለፈ። ከ15 ሰው ከ10 ሰው ደግሞ አንድ ሰው ባህር ዳር ነበር የሚፈለግ። ባህር ዳር ላይ ለእኔ ደረሰ። የሚገርመው ነገር ማለት ነው። እና ታምሩ በጣም ብዙ ነው። የእሱ ሚስጥሩ ብዙ ነው። ለእኔም የደረሰ ለእናንተ የሚደረስላቸው።
እኔ የመጣሁት ከአርሲ አሰላ ነው። ስሜ አይናለም መለሰ ነው። ክርስትና ስሜ ጥጌ ማርያም ነው። እኔ በስደት ስኖር የተደረገልኝን ነው የምመሰክረው። ግማሽ ግራ ጎኔን ከፍሎ ያመኝ ነበር እና ከዚህ በፊት አባ ዮሐንስን አላቃቸውም ነበር። ወንቅሸትንም ስሙንም አላቀውም ነበር ማለት ነው። እና አጋጣሚ ሆኖ ፌስቡክ ላይ ልክ መጨረሻ ዓመት ላይ ጸሎት እየጸለዩ እያሉ በጣም እያለቀሱ ነበር እየጸለዩ የነበረውና እሱን ሳይ በጣም ደነገጥኩኝና አልፌ ሄድኩኝ ማለት ነው። ከዛ ያንን አልፌ ስሄድ ደግሞ 15 ዓመት መንፈስ አርግዛ ወልዳ ላይፍ ላይ እየተከታተሉ እያሉ እሱን በጣም በትኩረት አየው ማለት ነው። ከዛ እሱን ጨርሻ አየሁኝ። እሱን ካየሁ በኋላ ደግሞ አባታችን በአውደ ምሕረት ፈውስ እያደረጉ እያሉ እህታችን ፈውስ ላይ እየተፈወሰች እያለች የሚያማት መንፈሱ ሲናገር ልክ እኔን የሚያመኝ ነበረ። ከዛ እኔም ለካ መንፈስ ነው እንደ እየተጫወተብኝ ያለው ብዬ በጣም መከታተል ጀመርኩ ማለት ነው። ከዛ እህታችን በስደት ሆና ምስክር ስመሰክር ብርጭቆ ላይ ውሃ ቀድቼ የአባታችን የአባ ዮሐንስ ተስፋ ማርያምን ጸሎት ከፍቼ የበረሃው መናኝ እምባ ጸሎት ይድረስልኝ፣ የወንቅ እሸቱ ቅዱስ ገብርኤል የደጅ ጸበል አድርግልኝ ብዬ ለ7 ቀን ጠጣው ስትል ሰማኋ ማለት ነው። እና ይሄንን በፌስቡክ ላይ ነው የምንከታተለው ማለት ነው። እኔም ልክ ልጅቷ እንዳለችው እንደዛ እያደረኩኝ መጠቀም ጀመርኩኝ። እግሬን ዘርግቼ መሰብሰብ አልችልም ነበር፣ ሰብስቤ መዘርጋት አልችልም ነበር። እንደዛ ስጠቀም ስጠቀም የአባታችን የአባ ዮሐንስ ተስፋ ማርያም ፎቶ ከፌስቡክ ላይ አውርጄ አሳጠብኩት። ያን ፎቶ በሚያመኝ ቦታ እያሸው ስርስር እየወረደ እየወረደ መጥቶ እዚህ ከጉልበቴ በታች እንደ አሳ የአሳ ግልገል ትንሽዬ ማለት ነው እንደ ፎቶ ሰራ። እዛ ቦታ ላይ ይጠዘጥዘኝ ነበረ። መጨረሻ ላይ ሄዶ ሄዶ ከጉልበቴ ጎን መጥቶ ልክ ቋንጣ የደረቀ ቋንጣ ከውስጡ ወጣልኝ ማለት ነው። ከዛ ወዲህ እግዚአብሔር ይመስገን አሞኝም አያውቅም፣ የተመሰገነውን ተፈውሻለሁ። እንዲሁም በስደት ብዙ ዓመት ኖሬያለሁ። ምንም አስባለሁ ቦታ ለመግዛት አይሳካልኝም ነበረ። አንድ እህታችን በስደት ሆና ለ8 ዓመት ቦታ ለመግዛት ስጥር ምንም አልተሳካልኝም ነበር። የወንቅ እሸቱ ቅዱስ ገብርኤል፣ አይሰዲቱ ማርያም ለእህቶቼ የደረስሽ ለእኔም ድረሽልኝ፣ እኔም እንደ ሰው ወረት አስይዥኝ ብዬ አልኩኝ ስትል ሰሟት። እኔም የወንቅ እሸቱ ቅዱስ ገብርኤል እኔም እንደ ሰው ቦታ ገዝቼ ቤት እንድሰራ ፍቀድልኝ፣ ካልፈቀድክልኝም በስደት በሰላም ከስደት በሰላም ወደ ሀገሬ መልሰኝ መስራት ካልቻልኩ ብዬ ተናገርኩ። እግዚአብሔር ይመስገን አሁን ቦታ ገዝቼ ቤት ሰርቼ እንደ ማንኛውም ሰው ባለቤት ሆኛለሁ። እንዲሁም እህቴ በስደት ስትኖር በኮሮና ትታመማለች። በጣም የመጨረሻ ኮማ ውስጥ ነበር የገባችው። መጨረሻ ደረጃ ላይ ደርሳለች። እህቴ ታምሜያለሁ ጸልይልኝ አለችኝ። የአባታችን የአባ ዮሐንስን መዝሙርና ምህላ ጸሎታቸውንና ፎቶቸውን የላኩላት። ያቺ ልጅ ያን መዝሙር ስልኳ ላይ ሰክታ earphone አድርጋ እንቅልፍ ይወስዳታል። ትሞታለች የተባለች ልጅ ጠዋት እንደዛ አድርጋ ከሰዓት ከኮማ ወደ ማገገሚያ ገብታ አሁን እግዚአብሔር ይመስገን ድና በሰላም ወደ ሀገሯ ተመልሳ እንደ ማንኛውም ሰው ትገኛለች ማለት ነው።
ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ።